عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ወሎዬዋ YouTube channel ተከታታዮች፣ ውድ ሀገሬ ልጆች፣ ውድ ጓደኞች እንዴት ናችሁ? ልኝ ሰላም ናችሁን? ያለሁላችሁ አልሐምዱሊላህ። ለቤታችን አዲስ የሆናችሁ እንኳን ሰላም መጣችሁ፣ እንዲሁም ነባሮች እንኳን ሰላም ቆያችሁ ብያለሁ ማለት ነው። ውድ ሀገሬ ልጆች በጎ በጎውን እናስብ፣ ሀገራችንን አላህ ሰላም ያደርግልን ኢንሻአላህ። በመቀጠል ዛሬ ደግሞ ይዤላችሁ የመጣሁት የእንጀራ አሰራር ነው ማለት ነው። እንጀራ እንዴት አድርገን መጋገር እንዳለብን አብዛኛውን ጊዜ በኮንትራት ቤቶች ያለን እህቶች እንጀራ ያምረናልና ለትንሽ ያው እንደ ሀገራችን እንጀራ ባይሆንም ለማስታገሻ ያክልና ለአምሮታችን ያክል ሰርተን መብላት እንችላለን ማለት ነው ውዶቼ። እዚህ ጋር እንደምታዩት ባዶ ሳፋ አቅርቤያለሁ። እርሾ ነው የምበጠብጠው አሁን። እዚህ ጋር ባዶ ሳፋ አቅርቤያለሁ እንደምታዩት። እዚህ ጋር ካሜራ አለኝ፣ እዚህ ጋር ውሃ አለኝ። እርሾ ስለሆነ ሌላ ምንም ነገር አያስፈልገኝም። ይሄንን በጥብጬው አድርና ጧት ተነስቼ አቦካዋለሁ ማለት ነው። አንድ ማንካ እርሾ ታደርጋላችሁ ካሜራ ማለት ነው። አንድ ማንካ ካሜራ አድርጌያለሁኝ። እንዲሁም ደግሞ ደቂቅም ያው ብዙም ማብዛት የለባችሁም ማለት ነው። እርሾ ቀጥ ብቻ ስለሆነ የማቦካው በቂ ነው ለኔ አሁን ማለት ነው። ይሄ ليش قطيتي؟ أعوذ بالله أنا اشتغل ما شوفين. يا ريت تستحلي. ያው ብዙም እሹኝ አይላችሁም ውዶች ማለት ነው። ምክንያቱም እርሾ ነው፣ ነገ ጧት የምታቦኩት ላይ ነው እንጂ ማሸት የሚጠይቃችሁ የአሁኑ በቃ ልክ እንደዚህ ቀጥር ብቻ አድርጋችሁ በጥብጣችሁ ማደር ነው ማለት ነው ያለባችሁ ነገር። ሌላ ምንም የሚያስፈልገው ነገር የለም። ልክ በዚህ መልኩ እንትን ብላችሁ ትንሽ ቀጠን አድርጉት ማለት ነው፣ ለማሻ እንዲበቃችሁ ቀድር። በቃ በዚህ መልኩ ተዘጋጀ ማለት ነው። ይሄ እርሾ ነው። ጧት ኩፍ ሲል ሌላ ዶቄት ጨምራችሁ ታቦኩታላችሁ። በደንብ ምቱኝ ይላል ስታቦኩት ማለት ነው። ከዛም በኋላ ምርጥና ቆንጅዬ እንጀራ ነው የሚሆነው። አብረን እናየዋለን ማለት ነው።
ጋሾቼ ማታ ያቦካሁት እርሾ ማለት ነው በዚህ መልኩ ሆኗል። ትንሽ አጥልሌዋለሁ ማለት ነው። እናንተም ከጠለለ አጥሉት ማለት ነው። ልክ በዚህ መልኩ አለ ማታ የበጠበጥኩት እርሾ ነው። እዚህ ጋር የታመሰ ዱቄት አለኝ። አመስ አመስ ብታደርጉት የተመረጠ ነው። እንደገና ደግሞ እዚህ ጋር አብሽ ቆላ ቆላ አድርጌ ፈጭቸዋለሁ ማለት ነው። እንደምታዩት እዚህ ጋር ላቦካበት ያዘጋጀሁት እቃ አለኝ። እንደገና ደግሞ ሚልህ አለኝ አሸቦ ማለት ነው። እዚህ ጋር ጨው አለኝ። እንደገና ውሃ አለኝ ማለት ነው። አሁን እነዚህን ግብአቶች በደንብ ተደበላለቃችሁ በኋላ እርሾውን እዚህ ባዶ ሳፋ ላይ በደንብ ትመቱታላችሁ እስከሚኮረፈረፍ ድረስ ማለት ነው። ከዛም በኋላ ዱቄቱን ጨምራችሁ በደንብ አሽታችሁ ታቦኩታላችሁ። እስኪ አብረን እንቀላቅል ማለት ነው። ለስራዬ በጣም ይቅርታ በአንድ እጄ ስለሆንኩኝ በአንድ እጄ እየቀረጽኩ ስለሆነ ያኔ በደንብ ጎልቶ ላይታያችሁ ይችላል። እንግዲህ ይቅርታ ጠይቃለሁ ማለት ነው። ያው ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። እዚህ ጋር እችን የምታክል አብሽ ታደርጋላችሁ ማለት ነው። በጣም የማታብሱት እንዳይመርባችሁ፣ ትንሽ እንደየሊጣችሁ ያኔ ማለት የምታቦኩት ብዙ ከሆነ እንደዚህ አድርጋችሁ ጨምሩበት። ምክንያቱም ስለታመሰ በጣም ነው የሚያምረው ሀቂቃ ማለት ነው ከምነግራችሁ በላይ። እንደዚህ አድርጋችሁ ሁሉንም ግብአቶች ትቀላቅላላችሁ ማለት ነው። ሚልህ ነው ሚልህ እናንተ በማንካ ጨው ነው በእንትን ብላችሁ በማንካ አድርጋችሁ ማድረግ ትችላላችሁ። እኔ ግን ዝም ብዬ እንደዚህ አድርጌ ነው የማደርገው ማለት ነው። መለካት ነገር ደስ አይለኝም፣ ያው ግምቱን ስለምችልበት ነው። እንደዚህ ካደረግን በኋላ ይህን በደንብ ታኩረፈርፉታላችሁ ማለት ነው። ከዛ የታመሰው ዶቄት አለ። ያን የታመሰ ዶቄት ጨምረን ደግሞ እናቦካለን ማለት ነው። እያኩረፈረፍኩ ይገኛለሁ። እርሾውን እየበጠበጥኩ ነው። በጥብጫ አሳያችኋለሁ ማለት ነው። ልክ በዚህ መልኩ ታኩረፈርፉታላችሁ። ልክ በዚህ መልኩ ከተኩረፈረፈ በኋላ የሚቀረን ነገር ዱቄቱን ጨምሮ ማሸት ነው። እና ዱቄታችሁን ትጨምራላችሁ ማለት ነው። በዚህ መልኩ ዱቄት እንጨምራለን ማለት ነው። ከዛ ማሸት ነው የሚቀረን። አሽቼ ደግሞ አሳያችኋለሁ ማለት ነው። ተመልካቾቼ በዚህ መልኩ አቡቼ ጨርሻለሁ ማለት ነው። እንደምታዩት በዚህ መልኩ አዘገጃጅቼዋለሁ። እንደዚህ ቅድር ሲሆን ማለት ነው የተውኩት። እንደምታዩት እንደዚህ ቅድር ሲሆን ትቼዋለሁኝ። ይሄ ኩፍ ይበልና አብረን እንጋግራለን ደግሞ ማለት ነው። ምርጥና ቆንጆዬ እንጀራ ነው የሚሆነው ሀቂቃ ማለት ነው። በጣምም አታቅጥኑት፣ ምክንያቱም ኩፍ ካለ በኋላ ውሃ ስትጥሉበት አይን የማውጣት እድሉ አናሳ ይሆናል ማለት ነው። አይን አያወጣላችሁም። መራ ዋህዳ ያኔ መጀመሪያ አንድ ፊታችሁን በደንብ አድርጋችሁ አቅጥኑት ማለት ነው። አቅጥናችሁ ተውት። ልክ በዚህ መልኩ ይታያችኋል ብዬ ተስፋ አደርጋለሁ። ልክ እንደዚህ አድርጋችሁ ከተዋችሁት በኋላ ክደኑት፣ ምንም አትነካኩት። ኩፍ ይበል ማለት ነው። ኩፍ ካለ በኋላ ቢያንስ የየራሳችሁ ያቦካካችሁና የቦታው ሁኔታ ይወስነዋል ኩፍ ለሚለው። እኔ ለምሳሌ አሁን አብክቸዋለሁ። ቢያንስ ከ4 እና ከ5 ሰዓት በኋላ እጋግረዋለሁ ማለት ነው። ቢያንስ በደንብ እንዲቦካ እድል እሰጠዋለሁ። በደንብ ኩፍ ሲል ነው የሚያምረውና ማለት ነው። እና በመጋገር ደግሞ እንገናኝ እላችኋለሁኝ።
ተከታታዮቼ እንጀራዬ ኩፍ ብሎ ሊጤ ማለት ነው ኩፍ ብሎ አሁን መጋገሪያው ሰዓት ደርሷል ማለት ነው። እንደምታዩት ኩፍ ሲል ልክ እንደዚህ ነው የሚሆነው። እንደዚህ ቀድር ያምራል ማለት ነው። እና እኔም ለመገጋገር አዘገጃጅቻለሁ ማለት ነው። እንደምታዩት ይሄ እንደዚህ ሆኗል። እዚህ ጋር መጋገሪያዬን አዘጋጅቻለሁኝ እንደምታዩት ማለት ነው። አሁን ወደ ጋገራችን እንሄዳለን ማለት ነው እላችኋለሁኝ። በጣም ኩፍ ብሏል። በጣም ያምራል እንደምታዩት ኩፍታው ማለት ነው። በዚህ መልኩ ነው። እስኪ አሁን ደግሞ ጋግረን እንየው ማለት ነው።
ተመልካቾች እንደምታዩት ይኸው እዚህ ጋር እንጀራውን እየጋገርኩ እገኛለሁ ማለት ነው። ይኸው እዚህ ጋር አስፍቻለሁ ማለት ነው። ምክንያቱም አንዱን አድርጌ አንዱን እየጋገርኩ ለማሳየት ትንሽ ከበድ ይላል በአንድ እጅ እየቀረጻችሁ ስለሆነ ያው ኢንሻአላህ ለማሳየት እሞክራለሁ ማለት ነው። በቻልኩት አቅም አንድ ጭልፋ እንደዚህ አድርጋችሁ መጋገር ትችላላችሁ ማለት ነው። ያው እኔ ጋግሬ እንግዲህ ማጋመሱ ደርሻለሁ ማለት ነው። እንደዚህ አድርጋችሁ አንድ ጭልፋ አድርጋችሁ መጋገር ትችላላችሁ። እና በጣም ቆንጆዬ እንጀራ ነው የሆነልኝ ከምነግራችሁ በላይ በጣም ያምራል። እንደምታዩት ይህን ይመስላል ማለት ነው። የተጋገረው እንጀራ በጣም ነው የሚያምረው ሀቂቃ ማለት ነው፣ አይኑ ማለት ነው። እና በዚህ መልኩ አድርጋችሁ መጋገር ትችላላችሁ።
ያው ግን ሁሉንም ሳነሳም ሳሰፋም ለማሳየት በጣም ያው ይከብዳል ልጆች ማለት ነው። በአንድ እጅ ሀቂቃ ምንም አይነት ስራ መስራት አይቻልም። በጣም ነው የሚከብደው ከምነግራችሁ በላይ። እና እንጀራዬ ይሄን ይመስላል ማለት ነው። እንደምታዩት የጋገርኩት እንጀራ በጣም ያምራል። እየጋገርኩ ነው፣ እዚህም ጋር አለ ማለት ነው። እንደምታዩት ይሄን ይመስላል ማለት ነው እንጀራዬ የጋገርኩት ይሄውላችሁ እንደምታዩት ማለት ነው። ሀቂቃ በጣም የሚያምር ነው። አይን ጠጋ አድርጌ ላሳያችሁ፣ በጣም ነው የሚያምረው። እና እስኪ አሁን ደግሞ አሰፋፉን የተወሰነውን ላሳያችሁ ማለት ነው። ያው በአንድ እጅ መስራት አልችልበትም እንደነገርኳችሁ፣ ግን ለመሞከር ያክል ነው የምሞክረው። ምክንያቱም በዚህ በአንደኛው እጅ ካሜራ ያስኩኝ ምጣዱን ማን ያንሳው? ምጣድ ነው የሚባለው አይደለም? መጥበሻውን ማን ያንሳው? ሊጡን ማን ጨምረው? ኧረ ከባድ ነው በአንድ እጅ። እና አለክልሃል የተቻለኝን ያክል አድርጌ ለማሳየት ሞክራለሁ። እና እንጀራዬን አሳያችኋለሁ ማለት ነው። በይብለጥ አገጋገሬን ሳይሆን ያን እንጀራውን እንዴት እንደሚያምር አሳያችኋለሁ። አቦካኩን ነግሬያችኋለሁ። ሁሉም ነገር ነግሬያችኋለሁ። መጋገሩ ደግሞ ቀላል ነው። ያው መጥበሻችሁን አግላችሁ መጥበሻችሁ ላይ እያደረጋችሁ ያው እንግዲህ በዚህ ሀገር ምጣድ መጥበሻ ስለሆነ ብዬ ነው እና እንደዛ ነው እላችኋለሁ ውድ ተመልካቾቼ። አንድ ጭልፋ ታደርጋላችሁ ማለት ነው እንደዚህ። ከዛ እንደዚህ አድርጋችሁ በቃ በዚህ መልኩ ማለት ነው። ሰምታችኋል አይደለም? ልክ በዚህ መልኩ ታሰፉታላችሁ ማለት ነው። ይሄ ብሰልና ደግሞ እናየዋለን። እስኪ ምን ይመስል ይሆን? ወይ ጉድ! ዛሬ ሀሊማ ጉድሽ እኮ ነው አለ። እናንተ እኔ በአንድ እጅ ሰርቼ አላውቅም። የእውነት አዲስ ነው የሆነብኝ ሁሉ ነገር። አለክል ያህል በጣም የሚያምር እንጀራ ነው የሆነው። ያው እንግዲህ የልጅቷ ክፍትነት ብቻ ነው እንጂ ትንሽ አለዛ እንጀራው የሚያምርዬ ነው። እስኪ ለማንኛውም ንክደ ነው እና እንጉዱን ማለት ነው። እና ውድ ጓደኞቼ እንደዚህ አድርጋችሁ እንጀራ ለሚያምራችሁ በኮንትራት ቤት ሆናችሁ የኢትዮጵያን እንጀራ መግዛት ለማትችሉ እህቶች ምክሬ ነው ማለት ነው። ይኸው እንደዚህ አይነት እንጀራ ወጥቷል ማለት ነው። በጣም ነው የሚያምረው። እንደምታዩት በጣም ያምራል። እዚህ ጋር የወፈረው ለምን ነው እንዳትሉ እሺ፣ ሰምታችኋል። ምክንያቱም እንደነገርኳችሁ እኔ በአንድ እጅ መስራት አልችልም፣ በደንብ አላሾርኩትም እና ነው። ወይኔ ሙያ ለካ ሙያ ይጠይቃል። እጄ ተቃጠለ። ደግሞ እጄ እሳት አይችልም። የሚገርማችሁ ወይኔ ጉዴ! ማን ያወጣው እንጀራውን እንግዲህ እስቲ ትላላችሁ። እንጀራውን ማን ሊያወጣው ነው ነው እምላችሁ ማለት ነው። እሺ አሁንም እዚህ ጋር ትጥዱታላችሁ። የተወሰነ ሰማ ማለት አለበት። ምክንያቱም ምጣዱን ተላይቱ ላይ አንስቼ ስለሆነ እዛ ይዤ ሄድኩት በአንድ እጄ ስለሆንኩኝ እንጀራውን ብቻ አንስቼ ማድረስ አልቻልኩም። ይመስላል ማለት ነው። ውድ ጓደኞቼ በዚህ መልኩ ጋግራችሁ ሞክሩት ማለት ነው። በጣም ትወዱታላችሁ። ያው እንግዲህ እንደኛ ሀገር እንጀራ ባይሆንላችሁም ያማራችሁ ሰዎች ካላችሁ አምሮታችሁን ማስታገሻ ሊሆናችሁ ይችላል ብዬ አስባለሁ ማለት ነው። እስኪ ይብሰልና ደግሞ እናየዋለን ማለት ነው።
ጓደኞች ይኸው እንደምታዩት እንደዚህ አይነት እንጀራ ሆኗል ማለት ነው። በጣም ነው የሚያምረው። ሀቂቃ ጠጋ አድርጌ ላሳያችሁ። በጣም ያምራል። Wow wow wow! እናንተ ሰው ራሱ እንዴት ራስሽን ታደንቂያለሽ እንዳትሉኝ፣ እኔ ያላደነቅኩትን ነፍስ ማን ያደንቅልኝ ነው? እኔ ታካካስኩትማ ሁሉም ሰው እኮ ውዳቂ ነሽ ነው ውዳቂ ነሽ ነው የሚለኝ፣ ግን የእውነት ነው የምነግራችሁ እጅ እሳት አይችልም ማለት ነው። ለምን እንደሆነ አላውቅም። ይኸው በዚህ መልኩ አዘጋጅቻለሁ። እንጀራዬን ማየት ማመን ነው ማለት ነው። እንግዲህ ይህን የመሰለ እንጀራ ጋግሬያለሁ ማለት ነው። እንደምታዩት ማየት ማመን ነው ብያችኋለሁኝ። ይኸው ይህን የመሰለ እንጀራ ጋግሬያለሁ። እንደምታዩት በጣም ያምራል እላችኋለሁ። ጋግሩና ሞክሩት። ለአምሮታችሁ ማስታገሻ ምናምን ነገር ይሆናችኋል። የእውነት ነው የምላችሁ፣ በጣም ያምራል። በጣም አምሮኛል። ተቂጡ ቆይ እስቲ ላሳያችሁ። እናንተ እንዴት ነው የእውነት? እስቲ ወይኔ እኔ ራሱ አላየሁትም ገና እናንተ ጋር ላይ እውነት። Wow wow wow! በጣም ነው የሚያምረው። እሺ እናንተ አያምርም እንዳትሉ ብቻ እንዳትሉና እንዳልናደድባችሁ ሰምታችኋል። ሙያ ትርፍ ነው ነው የሚባለው። ይህን ይመስላል። ውድ ሀገሬ ልጆች ሰላማችሁ ብዙ ትርፍ ይበልልኝ። በቃ እንግዲህ አሁን ይኸው እዚህም ጋር ላይ ማለት ነው የጋገርኩት፣ እዚህም ጋር ላይ ማለት ነው እና በዚህ መልኩ ጋግራችሁ ሞክሩት እላችኋለሁኝ ውድ ጓደኞቼ ማለት ነው። በጣም ያምራል ማለት ነው። እንደምታዩት ነው። ቀረብ አድርጌ ሳሳያችሁ እንግዲህ ይህን ይመስላል ማለት ነው። የተጋገረው እንጀራ በጣም ያምራል። ሀቂቃ ነው የምላችሁ፣ ከምነግራችሁ በላይ ነው የሚያምረው። ከቂጡም ራሱ እንደዚህ ነው የሚያምረው። ሀቂቃ ልክ የጤፍ እንጀራ ነው የሚመስለው። እንግዲህ ሞክሩት ነው የምላችሁ። ይህን ይመስላል። ሀገራችን ኢትዮጵያን ሰላም አላህ ያድርግልን እያልኩ ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። በ comment ስር ሌላ ነገር search እንዳቀርብላችሁ ከፈለጋችሁ comment ስር አሳውቁኝ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።